ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናትና ምርምሮችን፣ አዳዲስ ሳይንሳዊ ግኝቶችን ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ዛሬ በርዕሰ ጉዳያችን bioinformatics የተሰኘውን ሳይንስ እናነሳለን። Bioinformatics የሚባለው ሳይንስ ምን ማለት ነው? Bioinformatics ምን ምን አይነት የሳይንስ ዘርፎችን ያቀናጃል፣ ያግዛል? በዚህ ርዕሰ ጉዳይ ከባለሙያዋ ወይም bioinformatics ባለሙያ ከሆነችው ከአህሪ ከጋበዝናት ከወይዘሮ ቤተልሔም አድነው ጋር ቆይታ እናደርጋለን። ውድ ጊዜያችሁን ሰጥታችሁ እንድትከታተሉን በማክበር ጋብዛለሁ። ቤቲ፣ እንኳን ደህና
እንኳን ደህና ቆየኝ። አመሰግናለሁ።
አዎ፣ በቀጠሮ ብዙ ጊዜ ተቀጣጥረን ነበር። እንግዲህ ዛሬ ተሳክቶልናል። Bioinformatics ምንድን ነው የሚለው ሀሳብ ሁል ጊዜ በአእምሮ የሚመላለስ ነበር። ስለዚህ ለውድ ቤተሰቦቻችን እያወራንላቸው ሀሳብ እንሰጣቸዋለን። የቅርብ ጊዜ ሳይንስ እንደሆነ ይነገራል። የ30 ዓመት እንደዚህ አካባቢ ልምምዱ ወደ ሀገራችን ከቅርብ ጊዜ ወዲህ መጥቷል። ስለዚህ በዚህ ላይ ሀሳብ እንለዋወጣለን። እንደ መነሻ እስቲ bioinformatics ምንድን ነው? የሳይንሱ ዘርፍን ባጭሩ ብንገልጸው ደስ ይለኛል።
አመሰግናለሁ። So እንግዲህ bioinformatics እንዳልከው የቅርብ ጊዜ ሳይንስ ነው። የ biological data ዎች ወይም የምንላቸው እንደ DNA፣ RNA፣ ፕሮቲን የመሳሰሉትን የሞለኪሎች data analyze ለማድረግ የምንጠቀምበት ዘርፍ ነው። በአጭሩ የ biological ወይም የ genomic data analysis ወይም ትንተና ነው ብለን መግለጽ እንችላለን።
እንግዲህ ዘርፉን በብዙ ነገር ልናየው እንችላለን። ቀደም ሲል እንደገለጽሽው ባዮሎጂ አለ፣ computer science አለ፣ ስታስቲክስ አለ ወይም data አለ። ስለዚህ እነዚህን አንድ ላይ የሚያስቀምጥ ነው። ስለዚህ ይሄን ነገር እንደው clear አድርጎ ማየት ይፈልጋልና ባዮሎጂውን፣ information ኑን እና ስታስቲክሱን ወይም statistics ኡን data አንድ ላይ አድርገን ደግሞ መረዳት አለብን ብዬ አምናለሁ።
በትክክል። So bioinformatics በእንግሊዝኛው multidisciplinary የምንለው አይነት field ነው። So የተለያዩ ዲሲፕሊኖችን ይይዛል። አሁን አንተ የጠቀስካቸው ሶስቱ ባዮሎጂው፣ computer science እና ስታቲስቲክስ ዋና ዋናዎቹ ናቸው። ሌሎችም አሉ። Mathematics አለ፣ ምክንያቱም የ modeling የመሳሰሉት ነገሮች ስላሉ፣ ኬሚስትሪ አለ፣ artificial intelligence አለ። በጣም ብዙ field ኦች አሉበት። ግን በዋናነት የባዮሎጂ፣ የ computer science እና ስታቲስቲክስ ይጠቀሳሉ። ይሄ ደግሞ እንዴት ነው የሆነው? ባዮሎጂው ያው በዋናነት bioinformatics solve የሚያደርገው biological problem ነው። ስለዚህ እዛ ውስጥ የምንጠቀመው ናሙናው፣ solve የሚነሱት problem ኦች፣ ችግሮቹ ሁሉ የባዮሎጂ ናቸው። ከዛ ደግሞ እነሱን solve ለማድረግ ወይም ደግሞ ቅድም ያልኩት ከነኚህ ከ DNA፣ ከ RNA፣ ከፕሮቲን ከመሳሰሉት የሚመጡትን data ዎች analyze ለማድረግ የምንጠቀማቸው ሶፍትዌሮች፣ የምንጽፋቸው የኮምፒውተር ፕሮግራሞች እነሱ ደግሞ ከ computer science ኡ ጋር ይሄዳሉ። ከዛ ደግሞ finally የመጀመሪያውን እኛ preliminary analysis እንለዋለን፣ ቅድመ analysis። እሱን ከሰራን በኋላ ደግሞ የቀጣዩን analysis ወደ ተለመደው አይነት የ statistical analysis ደግሞ እናመጣዋለን። ስለዚህ any ያሉትን ከ clinical data ጋር ሊሆን ይችላል፣ ከ demographic data ጋር ሊሆን ይችላል፣ ያላቸውን relationship፣ association የመሳሰሉትን የተለመዱትን አይነት ደግሞ statistical analysis ስለምንሰራ ስታቲስቲክሱን ደግሞ ይነካል ማለት ነው። So በዋናነት እነኚህ ናቸው። ግን ቅድም እንዳልኩት ደግሞ ሌሎችም ተጨማሪ ብዙ field ኦች bioinformatics ውስጥ ይገባሉ።
ይኖራሉ ማለት ነው። ስለዚህ አሁን ባዮቴክኖሎጂ የሚባል ዘርፍ አለ። ባዮቴክኖሎጂ ባዮሎጂው እና ቴክኖሎጂው አንድ ላይ ሲመጣ ማለት ነው። Bio እና emerging ከተባለ ደግሞ emerging አተገባበሩ፣ እነዚህ ነገሮችን አንድ ላይ የያዙ ሳይንሶች እንደዛ ሁሉ bioinformatics ም የዛ አይነት ባህሪ አለው ማለት ነው። አዲስ ሳይንስ ነው፣ ግን ከጤናውም አንጻር በብዙ ጥቅም እየሰጠ ያለ መረጃ በመያዝና በማቀናጀት የሚሰራ ሳይንስ ነው። እንደዛ ሁሉ ከግብርናም፣ ከአካባቢ ጥበቃም፣ ከ energy ም ጋራ የተገናኘ፣ እርግጥ የምናነሳው እኛ ከ medical ኡ ጋር በተገናኘ ሊሆን ይችላል። ይሄ እዚህም ላይ ትልቅ አስተዋጽኦ እንዳለው መረጃዎች ይነግሩናል።
እንግዲህ bioinformatics application ኑ again በጣም ዘርፈ ብዙ ነው። በዋናነት ከጤና ጋር፣ ከጤና ምርምር ጋር በተለይ በተገናኘ በጣም ጥቅም ላይ ይውላል። ከዛ ውጪ ከ agriculture ጋር የግብርና ምርቶችን ማሻሻል፣ ግብርና ምርቶችን የሚያጠቁ እንትኖችን ከመከላከል፣ ከመመራመር፣ ይሄ ግብርና ላይ የሚውሉ መድኃኒቶችን የመሳሰሉት ጋራ የተሻለ ግብአቶችን ለማዘጋጀት ለመሳሰሉት በጣም ያገለግላል። ከእንስሳት ጋር በጣም ያገለግላል። የእንስሳት ምርምሮች ውስጥ ይሄ animal production፣ አዎ፣ ምክንያቱም ያው genetics genetics ነው ሁሉም ጋር ማለት ነው። ስለዚህ በእነኛም field ኦች ውስጥ በጣም applicable ነው። እንግዲህ አሁን ደግሞ ምናልባት ቅርብ ጊዜ ይሄ One Health የሚባል approach አለ። ምንድነው? ሁሉንም የያዘ፣ like environment ኡንም፣ animal ኡንም፣ ሰውንም። ምክንያቱም አሁን በሽታንም ብትወስደው ከ animal ወደ ሰው ይመጣል፣ ከሰው ወደ animal ይሄዳል፣ ከ environment ጋር interact ያደርጋል። ስለዚህ የ bioinformatics እና የ genomics application በጣም ዘርፉ ብዙ ነው። ግን አሁን እኔ ለምሳሌ ያለሁበት የጤና ምርምር ዘርፍ ስለሆነ በአብዛኛው በዛ ዙሪያ እንትን እንላለን። ግን application is very wide።
እንደውም በ1995 ያው በፈረንጆቹ አቆጣጠር የተጀመረ አለ የ Human Gene Project የሚባል። ይሄ ትልቅ ሳይንስ እንደነበረ እና 13 ዓመት አካባቢ የፈጀ ይመስለኛል። 2003 ነው 2004 አካባቢ የተጠናቀቀ ፕሮጀክት ነው። ስለዚህ ሰፊ ስራ የተሰራበት ነው። በዚህ ውስጥ ምን ተገኙ የሚለውን ነገር ማየትም ያስፈልጋል እና እዚህ ጋር bioinformatics ምንድን ነበረ ጥቅሙ?
እንግዲህ አሁን በ bioinformatics field ውስጥ ይሄ breakthrough የሚባለው አንዱ የተሰራ ስራ የዚህ የ Human Genome Project ነው። አሁን እንግዲህ በ bioinformatics ውስጥ ምንድን ነው መጀመሪያ ማየት ያለብን ነገር፣ bioinformatics ቅድም እንዳልኩክ የ genomic data ዎችን ነው ለመተንተን፣ ይሄ analyze ማድረግ የምንለው ነገር የሚጠቅመው። ስለዚህ መጀመሪያ ይሄ የ genomic data generated መሆን አለበት ወይም መውጣት አለበት ማለት ነው። ስለዚህ ከ bioinformatics ኡ ቅድሚያ ምን አለ? የላብራቶሪ work አለ፣ የላብራቶሪ ስራ አለ። ይሄ ወደ genomic data ነት የምንቀይራቸው normal biological sample ኦች ናቸው። ደም ሊሆን ይችላል፣ አክታ ሊሆን ይችላል። ለምሳሌ በ swab የተወሰደ sample ሊሆን ይችላል። Or የሽንት፣ የሰገራ፣ any kind of sample ሊሆን ይችላል። ስለዚህ እነኚህ የ biological ናሙናዎች ከ patient ኦች፣ ከህመምተኞች ሊሆን ይችላል፣ ከ environment ሊሆን ይችላል፣ ከእንስሳት ሊሆን ይችላል፣ or ከ whatever ይወሰዳሉ። እነሱ sample ኦች ከተወሰዱ በኋላ ከእነኛ ውስጥ ይሄ እንግዲህ ዲኤንኤ የምንለው ነገር extracted ይሆናል። ያ DNA extracted ከሆነ በኋላ ይሄም የላብራቶሪ process ነው። ከዛ በኋላ እንግዲህ የ genomic data ን የሚሰጠን የላብራቶሪ process sequencing ይባላል። Sequence ማድረግ እንለዋለን። ይህንን sequencing የሚሰሩ ማሽኖች አሉ። ያ ማሽን የሚሰራው process sequencing ይባላል። ይሄ sequencing ምንድነው የሚያደርግልን? ይሄ በላብራቶሪ የተዘጋጀውን ናሙና ወደ data የሚቀይርልን እሱ ነው። ስለዚህ ይሄ ከነኚህ ናሙናዎች ውስጥ የተለያዩ የላብራቶሪ process ኦችን ያልፉና DNA ው extracted ይሆናል ከዛ ውስጥ። ያ extracted የሆነ ዲኤንኤ ደግሞ ሌላ ተጨማሪ የላብራቶሪ process ያልፋል። እኔ የላብራቶሪ ሰው አይደለሁም፣ ግን በላብራቶሪ ምን ይሉታል? Library preparation ይሉታል። ይዘጋጃል ለ sequencing እንዲሆን ተደርጎ ማለት ነው። ይሄንን የሚሰሩ ጥሩ ጥሩ በጣም top ባለሙያዎች አሉን እኛ ጋር እና ከዛ ያንን ያዘጋጁና አሁን ላልኩት ለ sequencing machine ይሰጡታል። እነኚህ sequencing ማሽኖችም እንግዲህ በአይነታቸው፣ በመጠናቸው፣ በአሰራራቸው ይለያያሉ። አሁን በዓለም ላይ dominant የሆኑት አንደኛ የ Illumina የሚባል አንድ product አለ፣ ማሽን አለ። ከዛ ደግሞ ከቻይና BGI የሚባል ደግሞ አለ።
የተለያዩ ማሽኖች አሏቸው for different purpose፣ ከትንሽ እስከ ትልቅ scale የሚያገለግሉ። ያን ያዘጋጁትን ለዛ ማሽን ይሰጡታል። ከዛ በኋላ ያ ቅድም ያልኩት የ genomic data ይወጣል። So አሁን እንግዲህ ምንድን ነው፣ በዓለም ላይ የተለያዩ organism ኦችን በሽታ አምጪ የሆኑ ያልሆኑ፣ የ plant፣ የ animals የመሳሰሉት በዚህ አይነት መንገድ sequence እየተደረጉ documented or archived የምንለው እኛ archived ሆነው የተለያዩ biological database ኦች አሉ። እነሱ ላይ ይቀመጣሉ። NCBI፣ EGA የሚባሉ የተለያዩ database ኦች አሉ። Open access የሆኑ እነኛ ላይ ይቀመጣሉ። ወይም ራስህ ጋር ማስቀምጠህ ትሰራለህ። Then public መሆን ማድረግ በምትፈልግ ሰዓት public ታደርጋለህ ማለት ነው። So ይሄ የሆነ እያለ እንግዲህ ለምሳሌ አሁን ቤት ሲሰራ blueprint የምንለው ነገር አለ አይደል? Which shows የቤቱን እያንዳንዱን detail። በቃ blueprint ኡ ካለ you know everything about house አይደል? እንትኑ የቱ ጋር እንደሆነ፣ እንዴት እንደሆነ፣ ቤት እንደሚወጣ፣ ቤት እንደሚገባ ምናምን። ዲኤንኤ ለሰው ልጅ ልክ እንደዛ ነው። የሰው ልጅ blueprint ነው ይባላል። ስለዚህ ከ organism ከምናምን የተነሳው ነገር final interest ኡ ምን ሆነ? የሰው ልጅን DNA sequence አድርጎ ማየት። ስለዚህ if you find blueprint፣ የሰው ልጅ blueprint ኡን ካገኘኸው then በቃ ሁሉን ነገር ታውቃለህ የሚል assumption ማለት ነው። So በሽታ ቢይዘው ምን አይነት መድኃኒት ልታመርትለት እንደምትፈልግ፣ ለበሽታ መከላከያ ምን አይነት ክትባት ልትሰጠው እንደምትፈልግ፣ ይሄንን ሁሉ ነገር ከዲኤንኤ ሊታወቅ ይችላል የሚል ሀሳብ መጣና ስለዚህ የሰው ልጅ DNA sequence እናርግ የሚል ነው እንግዲህ የ Human Genome Project ዋና ዓላማ። ከዛ በኋላ ይሄ ፕሮጀክት ተጀመረ እንዳልከው ካልተሳሳትኩ 1990 አካባቢ። እና በዛን ዘመን ቴክኖሎጂው እንዳሁኑ በጣም አላደገም። Cost ኡ በጣም expensive ነው እና ወደ 13 ዓመት አካባቢ ፈጅቶ ወደ ከ2 ቢሊየን ዶላር በላይ ጨርሶ
በሺዎች የሚቆጠሩ ሰዎች ናቸው ራሱ
በሺዎች የሚቆጠሩ ሰዎች involve ነው። Thousands of samples ከእያንዳንዱ nation፣ representative nation ተመርጦ sequence ተደረገ ማለት ነው። ይሄን ሁሉ ዘመን ፈጅቶ የተፈለገውን target መጥቷል ሌላ ጥያቄ ነው። ማለት ያው
ሌላ ጥናት እንደገና
ዲኤንኤ ሲገኝ ሁሉም ነገር ይታወቃል የሚለው የነበረው ሀሳብ ከዛ ቀጥሎ ደግሞ ከዲኤንኤ በላይ ሌሎች dynamic የሆኑ ነገሮች እንደ RNA ያሉ መጡ። እነሱን ተጨማሪ ማጥናት እንደሚያስፈልግ፣ ከዛ በኋላ ደግሞ ሌላ አሁን epitope ምናምን የተባለ ደግሞ ብዙ additional ነገሮች፣ ነገሩ በዛ የሚቆም አልሆነም። ግን በእርግጥ it was በጣም breakthrough ነበረ። የ human genome ኡን fully sequence አድርጎ representative የሆነ or እኛ በ bioinformatics reference genome እንለዋለን። እሱን produce ከማድረግ ባሻገር ግን በዛ ውስጥ bioinformatics በጣም bloom አረገ፣ አደገ። ብዙ አሁን እኛ bioinformatics analysis ስንሰራ የምንጠቀማቸው ብዙ tool ኦች የዛን ጊዜ develop የተደረጉ ናቸው። በ sequence analysis ውስጥ ብዙ አዎ process ኦች አሉ።
የሚያስፈልጉ ነገሮች አዳዲስ
እኛ Yes, alignment፣ variant calling ምናምን የምንላቸው ስራዎች አሉ።
invent የተደረጉ ነገሮች።
እነሱ ሁሉ የምንሰራባቸው አሁን tool ኦች or softwares or እንትኖች develop የተደረጉት በዛ በ Human Genome Project ውስጥ ነው ማለት ነው። ስለዚህ ለ bioinformatics እድገት
ይሄ የ Human Genome Project ትልቅ አስተዋጽኦ ነበር ማለት ነው።
breakthrough ነው። በጣም።
በጣም ይገርማል። እንግዲህ ውድ ቤተሰቦቻችን፣ በ bioinformatics ዙሪያ ብዙዎቻችን መረጃ ላይኖር ይችላል። ስለዚህ ይሄ መረጃን በደንብ ካደመጣችሁትና ከተከታተላችሁት አዲስ ሀሳብ ነው። አዲስ ሀሳቡ ላይ ብዙ ነገሮችን መረዳት ትችላላችሁ። ዓለም አቀፍ መረጃዎችም አሉ፣ ማየት ትችላላችሁ። እንግዲህ ዛሬ እንግዳዬ bioinformatician የሆነችውን ባለሙያ ወይዘሮ ቤተልሔም አድነውን ነው ከአሃሪ የጋበዝኳት። ውድ ጊዜዋን ሰጥታ እናንተን አክብራ ተገኝታለች። ሌላው ከዚሁ ጋር አያይዘን ስንነሳ አንድ ሰው ስለ ሰውየው blueprint ካለ ድንገተኛ የሆነ ህመም ቢገጥመው የሚሰጠው የሕክምና ቶሎ ሊያድነው ይችላል ማለት ነው አደለ? ስለዚህ ስለ ሰውየው ጥሩ መረጃ ካለን ሰውየው የተጎዳበት ወይ የታመመበት ስፍራ ቶሎ ሊታወቅ ይችላል አይደል? ስለዚህ እንደዚህ አይነት በዚህ በመድኃኒት ማዘዝ ዙሪያ ሊያመው ምን እንደሚችል፣ ለምን ይጋለጣል። አሁን ለምሳሌ አንዳንድ አካባቢዎች በሆነ ህመም ላይ የራሳቸው በሽታን የመከላከል ይሄ mass immunity ን build ሊያደርጉ ይችላሉ። የሆነ አካባቢ ደግሞ ተጠቂ ሊሆን ይችላል። የአንዱ አካባቢ የ genome ወይም ዲኤንኤው ላይጠቃ ይችላል። ለምሳሌ አንዳንድ ጊዜ አንዳንድ ተባራሪ መረጃዎችን ቢሆኑ ከዚህ ከኮቪድ ጋር በተገናኘ አንዳንድ አካባቢ ኮቪድ የማይዛቸው ሰዎች ለምን ሲጠና ዲኤንኤያቸው ያንን በቀላሉ መከላከል የመቻል አቅም አለው። ስለዚህ አካባቢ ሁሉ ላይያዝ ይችላል። ደግሞ አንዳንድ ቦታ ልክ መርዝ እንደጠጣ ያክል ሰው በፍጥነት ተጎድቶ ወዲያው ህይወት ሁሉ የሚያልፍበት ጊዜ አለ። ስለዚህ ይህንንም ለመረዳት ትልቅ አስተዋጽኦ አለው ብለን እናምናለን ማለት ነው።
ምናልባት አሁን እዚህ ጋር ቀደም ብዬ ማንሳት የምፈልገው ነገር ምንድን ነው፣ bioinformatics ን በቃ እንዲህ ለየት ያደረገው ነገር ምንድን ነው or ምናምን የሚለውን ትንሽ more elaborate ለማድረግ፣ ለምሳሌ አሁን data analysis ሲባል normally የምናውቀው አይነት አለ። ይሄ በ table የተቀመጠ structured እንለዋለን በ data science ውስጥ structured የሆነ data ማለት። አሁን ይሄ የምልህ ግን የ sequence data or DNA፣ RNA or protein የምንለው data ምንድን ነው represent የሚደረገው በአራት ፊደላት ነው። በባዮሎጂ ውስጥ nucleotide ይባላሉ። እነሱ ናቸው amino acid ን ከዛ molecule ን form እያደረጉ ፕሮቲን ሆኖ then የሰውነታችንን function የሚያከናውነው ማለት ነው። A፣ C፣ T እና G ናቸው እነኚህ ፊደሎች። Data ው represent የሚሆነው በእነኚህ ነው። እነኚህ A፣ C፣ T እና G የሚባሉት ፊደሎች በተለያየ በቃ የአቀማመጥ order ቀጥታ በቃ A T T T A C C C ምናምን እያሉ የተቀመጠ data ማለት ነው። ይሄንን በአይንህ አይተክ or እንደ ሌላ data ተመልክተህ ምንም ልታደርገው የምትችል ነገር የለም። ስለዚህ በዛ ምክንያት ነው ለራሱ specific የሆነ analysis method tool ምናምን ያስፈለገው። ከዛ በኋላ እሱን ወደ normal structured ወደሆነ data result ካመጣን በኋላ ነው statistics ን embed አድርገን የሆነ output የምናወጣው። ሁለተኛው consider መደረግ ያለበት ነገር generate የሚሆነው የ data መጠን። እንግዲህ ይሄ ከ pathogen ወይም ከ organism organism ይለያያል። ለምሳሌ ብዙ ጊዜ ቫይረሶች ትንሹ size አላቸው። ኮቪድን ብንወስድ አንድ የኮቪድ ቫይረስ ወደ 30 ሺህ base pair ወይም ደግሞ 30 ሺህ ፊደላት አካባቢ ይኖረዋል። Genome ኡን ነው የምለው። Raw ከማሽኑ generate የሚሆነው data ከዛ በላይ ነው። ምክንያቱም ማሽኑ generate የሚያደርገው በጣም አጫጭር sequence ኦች እና እነሱ በኋላ ተገጣጥመው ነው ይሄ አንድ ሙሉ representative የሆነ genome የሚሰጡን። ስለዚህ initially ከማሽኑ የሚወጣው data በጣም ብዙ ነው። ለምሳሌ እቺን 30 ሺህ base pair genome የሚሰጠን ከማሽኑ ግን የሚወጣው raw data እስከ 1 GB ሊሆን ይችላል። ከዛ እንደዚህ እያለን ሌሎች ለምሳሌ ባክቴሪያዎችን ብንወስድ ከፍ ያሉ ወደ 4 ሚሊዮን አካባቢ እንደ Mycobacterium tuberculosis የመሳሰሉ። ከዛ ወደ human genome ስንመጣ ደግሞ አንድ የ human ሙሉ genome እንግዲህ DNA paired ነው እንላለን። አንዱ 3 ሚሊየን፣ አንዱ 3 ሚሊየን፣ በአጠቃላይ 6 ሚሊየን base pair። ይሄ የ genome የምንለው size ነው። ነገር ግን ከማሽኑ generated ሆኖ የሚወጣው አንድ ሙሉ የ human genome የአንድ sample የአንድ ሰው ማለት ነው እስከ 80 gigabyte ድረስ ሊሆን ይችላል። ስለዚህ የአንድ genome raw data genome ኡ 6 gigabyte አካባቢ ነው። ከማሽኑ የሚወጣው raw data ደግሞ 80 gigabyte አካባቢ ነው። ስለዚህ ይህንን data በብዛት ለ100 sample፣ ለ200፣ ለ500 እያልክ ብታሰለው it's complicated ማለት ነው። ስለዚህ የራሱ specific የሆነ ነገር የሚፈልገው በዛ የተነሳ ነው። ከዛ አሁን አንተ ወደ አነሳኸው ነገር ስንመጣ ይሄ ሁሉ process እንግዲህ አሁን ቅድም ያልኩክ የላብራቶሪ process አለ፣ የ sequencing ኡ process አለ። ይሄ ሁሉ ገንዘብ ነው።
በጣም ብዙ cost ያደርጋል። እንግዲህ አንድ የ human genome ን generate ለማድረግ 13 ዓመት የፈጀው 2 ነጥብ ምናምን አካባቢ ቢሊየን ፈጅቷል ብለናል። አሁን ቴክኖሎጂውም ዘምኖ ዋጋውም ቀንሶ አሁን አንድ የ human genome ን sequence ለማድረግ እንደ ሁኔታው ከ400 እስከ 1000 ዶላር ይፈጃል። ምናልባት large scale project ሲሆን ትንሽ ሊቀንስ ይችላል። ስለዚህ አሁን አንተ ቅድም ያነሳኸው ለምሳሌ ከ individual ወይ ከግለሰብ በሽታን ቅድመ መከላከል ወይ ደግሞ treatment የመሳሰሉት ጋር የሚሄደው ሳይንስ personalized medicine or precision medicine ይባላል። በእኛ ሀገር ያው የለም፣ ግን አሁን የሰለጠነው ዓለም ላይ implemented ነው። ይሄ ለምንድን ነው? ያው cost implication ስላለው፣ ውድ ስለሆነ። ስለዚህ ግን ይሄ አሁን አንተ ባነሳኸው መልኩ ለምን ይጠቅማል? የሰዎችን ለምሳሌ ቅድመ በሽታ መከላከል ሊረዳቸው ይችላል። ለምሳሌ አንተ የዛሬ 5 ዓመት እኮ ለእንትን ካንሰር ልትጋለጥ ትችላለህ። ስለዚህ ይህንን protection ውሰድ ሊሆን ይችላል። Or ደግሞ አሁን ያለው የካንሰር treatment ይሄ በ population level ስለሆነ የሚሰራው ለአንተ ግን ላይሰራ ይችላል። ስለዚህ ለአንተ ብቻ ደግሞ የምትሰራ ለአንተ personalized የሆነች treatment እንድታገኝ ደግሞ ይረዳሃል። Or ቅድም እንዳልከው specific to the individual የሆኑ ብዙ ነገሮችን ለማድረግ ይረዳል ማለት ነው። አሁን በአብዛኛው ግን በእኛ ሀገር level የሚሰራው ይሄ mass ህዝብን or population ን or ብዛትን consider ያደረገ
ማዕከል ያደረገ ነው። እንግዲህ በአንድም በሌላም እንደ artificial intelligence አሁን አዲስ ሳይንስ ነው። ስለዚህ በዚህ ደግሞ መጠቀም ራሱ ይሄ የ bioinformatics ጥናቱን ወይም ደግሞ መረጃ የመያዝ አቅምን ማሳደግ ይቻላል። ከዛም ጋር ተገናኝቶ ደግሞ ምናልባት data መጠኑ ሰፊ ነው። ስለዚህ የሳይበር ደህንነት ይፈልጋል። በዘርፉ የሚያጋጥሙ አንዳንድ ፈተናዎችም በዚህ ላይ ይኖራሉ። ስለዚህ ብዙ ተለፍቶበት እንደዚህ አይነት ነገሮች ሲገጥሙ ጥናቱ ሁሉ collapse ያደርጋል እና ከዚህም angle ደግሞ ማየት ያስፈልጋል ብዬ አምናለሁ ሳይንሱ።
Yeah, በጣም በትክክል። እንግዲህ አሁን ከ bioinformatics ስራ ጋር በተገናኘ አንዱ challenge አሁን ቅድም ትንሽ ላሳየህ እንደሞከርኩት በ data ው nature፣ በ data ው size ከመሳሰሉት ጋር ተገናኝቶ ቀጥታ ወደ አይምሮ የሚመጣው ነገር በቃ infrastructure ይፈልጋል። ለምሳሌ ቅድም እንዳልኩት ያው የ bioinformatics analysis ብዙ አይነት ነው። አንደኛ whole genome sequence የምንለው አለ፣ ሙሉ genome ኡን sequence ማድረግ። ሁለተኛ ደግሞ የተመረጡ ጂኖችን ብቻ sequence ማድረግ ደግሞ አለ። Exome sequencing እንለዋለን፣ መርጠክ። Or amplicon sequencing ደግሞ የምንለው አለ፣ የተወሰኑ ጂኖችን ብቻ amplify አድርጎ እነሱን sequence ማድረግ። ስለዚህ እነኚህ ትናንሾቹ የተወሰኑ ጂኖችን መርጦ amplify አድርጎ sequence ተደርጎ የሚሰራው ስራ በአነስተኛ መጠን ባላቸው ኮምፒውተሮችም ሊካሄድ ይችላል። ከፍ እያልን ግን የ whole ወይም ሙሉ genome sequencing የምንለው ነገር የ pathogen ም ይሁን የሰውም ይሁን በሚሰራ ጊዜ የተሻለ የ computing አቅም ያለው ኮምፒውተር፣ የተሻለ storage ያለው። አሁን ለምሳሌ ቅድም ብዬሃለሁ፣ አንድ የ human genome raw data 80 gigabyte ይሆናል ብዬሃለሁ። ለምሳሌ እኛ ጋር nearly ወደ 500 ምናምን የሚጠጋ የ human genome sequence ተደርጓል። So ወደ 80 terabyte አካባቢ raw sequence size ኡ ነው። ስለዚህ ይሄንን ማስቀመጥ በራሱ አንድ ነገር ነው። ከዛ ደግሞ ይሄን analyze ለማድረግ ትልቅ የ CPU መጠን ይፈልጋል፣ የ memory መጠን ይፈልጋል። ስለዚህ infrastructure ይፈልጋል ማለት ነው። Infrastructure አንዱ challenge ነው። አሁን ብዙ የ bioinformatics ስራዎች እንደ ልብ እንዳይሰሩ የሚያግዳቸው ነገር የ infrastructure challenge ነው። ከዛ ሁለተኛው አሁን ቅድም ብያለሁ እንግዲህ DNA blueprint ነው። ስለዚህ ያንተ blueprint ዝም ብሎ የትም ተጥሎ ከተገኘ damage ሊያደርስ ይችላል በግለሰብ፣ በ society።
ኪሳራ
ምክንያቱም በቃ ይሄ የማንነት መገለጫ። ስለዚህ እንደነኚህ አይነት data ዎች በጣም secured በሆነ ሁኔታ መቀመጥ አለባቸው። De-identified በሆነ ሁኔታ መቀመጥ አለባቸው። እነኛ በተቻለ መጠን እነኛ data ዎችና የሰዎቹን ማንነት የሚገልጹ data ዎች በተቻለ መጠን ለይተን በጣም secure አድርገን ነው ለማስቀመጥ የምንሞክረው። ምክንያቱም በቃ ያንተ ማንነትህ ስለሆነ ማለት ነው፣ በብዙ መልኩ affect ስለሚያደርግህ።
ስለዚህ የ security concern አለው። ከዛ ደግሞ ethical concern አለው። በቃ አሁን እንዳልኩት የሰው ማንነት የመሳሰሉት ነገሮች የጤና ሁኔታ ስለሆነ ብዙ ethical principles and procedures መሟላት አለባቸው እንደዚህ አይነት ስራዎችን ለመስራት ማለት ነው። እንግዲህ በጤናው ዘርፍ ብዙ ጊዜ ምናልባት ከዚህ ጋር አያይዤ ማንሳት የምፈልገው ይሄ የጤናን ነክ data ዎችን፣ ይሄ health data ውስጥ አሁን አሁን እንደውም ጥሩ progress አለ። በጤና ሚኒስቴር በኩል legislation ኖች፣ directive ኦች እየወጡ ነው። ግን still gap አለ። ስለዚህ እነኛ ነገሮች በደንብ ጠንክረው ይሄ ለ health data ው ትኩረት ተሰጥቶ አሁን የምንላቸው ነገሮች addressed ይሆናሉ ብዬ አስባለሁ።
ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራማችን ዛሬ እንግዳ ያደረግኳት ከአህሪ ወይዘሮ ቤተልሔም አድነው ናት። Bioinformatician ነች። በ bioinformatics ከፍተኛ ተመራማሪና በስራው ላይ እየሰራች ያለች ከፍተኛ ባለሙያ ናት። እንግዲህ ያነሳችልንን ሀሳብ እዚህ ላይ ገታ እናደርግና ሳምንት ብንመለስበት ጥሩ መረጃ ይኖራችኋል። ስለዚህ አብራችሁን ስለነበራችሁ እስካሁንም እናመሰግናለን። በጉዳዩ ላይ ሳምንት እንመለሳለን።